እንኳን ደህና መጣችሁ የአክሱም ድሮፕ ቤተሰቦች። ዛሬ 244 ሚሊየን raised የተደረገበትን Monad testnet ን፣ የወደፊቱ Solana blockchain ይሆናል ተብሎ የሚጠበቀው Monad testnet ን እንመለከታለን ማለት ነው። በተለያዩ መንገዶች በደንብ faucet የምናገኝባቸው መንገዶች፣ NFT ዎችን የምንገበያይባቸው መንገዶች፣ ecosystem ላይ circulate የምናደርግበት እና airdrop ኡ መቼ እንደሚያልቅ እናገራለን ማለት ነው። እሺ፣ ቪዲዮን ከመጀመራችሁ በፊት ግን like በማድረግ እና subscribe በማድረግ ቀጣይ የምለቃቸውን ቪዲዮዎች እንዲደርሳችሁ የደውሏን ምልክት በመጫን ቪዲዮን ጀምሩት ማለት ነው። እሺ፣ እንጀምር። ያው Monad testnet እንዳልኳችሁ በጣም ትልቅ ፕሮጀክት ነው። 3 ቢሊዮን valuation ያለው፣ 244 ሚሊዮን raised የተደረገበት ፕሮጀክት ነው ማለት ነው። እና መጀመሪያ ታስቦ የነበረው ያው mainnet ኡ 2024 ላይ ነበረ፣ ግን 2025 Q1 ላይ ተከፍቷል ማለት ነው mainnet ኡ። እና Monad ምንድን ብላችሁ ለጠየቃችሁ ደግሞ parallel transaction የሚያደርግ፣ ብዙ transaction ኦችን አንድ ላይ የሚፈጽም፣ multiple transaction ኦችን አንድ ላይ የሚፈጽም ማለት ነው። Sequentially ሳይሆን፣ አከታትሎ ሳይሆን አንድ ላይ የሚፈጽም ነው ማለት ነው Monad። እና Monad ን ከመጀመራችን በፊት ግን አንድ warning አለ። Monad ecosystem ላይ ብዙ እንትኖች አሏቸው፣ ብዙ አጋዦች አሏቸው። አሁን በ ecosystem ኡ ላይ ብዙ ነገር ከብዙ application ኦች ጋር ትገናኛላችሁ ማለት ነው። አሁን እነዚህ የ Monad ecosystem ውስጥ ላይ ያሉ ናቸው ማለት ነው። እና ከእነዚህ ውስጥ ያው Web3 ስለሆነ Web3 ላይ ማንም ማጭበርበር ይችላል። ምክንያቱም እናንተ full information ኣችሁን ስለምትሰጡ ማለት ነው። Hacker ኦች ቀላል ስለሚሆንላቸው። እና ለዚህ ደግሞ ብዙ influencer ኦች እንዳሉት ከሆነ አዲስ wallet ከፍቶ መጀመር it's the best እንትን ነው፣ ጥሩ እንዳንጎዳ ያደርገናል። ምክንያቱም wallet ኣችን ላይ ያለውን Ethereum lost እንዳናደርገው ያደርገናል ማለት ነው። ስለዚህ አሁን ይህን ካወቃችሁ መጀመር እንችላለን ማለት ነው። እሺ፣ እዚህ ጋር ያሉትን link ኦች ለማግኘት ወደ ቴሌግራም ቻናላችን አክሱም ድሮፕ ላይ ተቀላቅላችሁ ማግኘት ትችላላችሁ፣ ወይም ደግሞ description ላይ አስቀምጠዋለሁ ማለት ነው። መጀመሪያም ያው Monad testnet testnet.monad.xyz ብለን እንገባለን ማለት ነው። Invite ምናምን አያስፈልገውም testnet ስለሆነ wallet ኣችንን connect እናደርጋለን ማለት ነው። MetaMask wallet ያው እነሱ more favorable ብለው ያቀረቡት ያው partnership ከ Phantom ጋር ስላላቸው Phantom ነው በደንብ ተጠቀሙ ያሉት። ግን እናንተ ያው እንደ ምርጫችሁ መጠቀም ትችላላችሁ፣ matter አያደርግም። ግን ያው እኔ ለቪዲዮ እንዲመቸኝ ብዬ MetaMask ን ተጠቅሜያለሁ ማለት ነው። Connect ታደርጋላችሁ wallet ኣችሁን። ከዛ በኋላ get start ትሉታላችሁ፣ ያመጣላችኋል ማለት ነው። እነዚህ አራቱ airdrop eligible የሚያደርጉ criteria ዎች ናቸው ማለት ነው። Get test token እዚህ ጋር ያው token አሁን እየሰራ አይደለም። ከትላንት ጀምሮ እያስቸገረ ነበር። አሁን maintenance ላይ ነው። ግን ያው እንዴት እንደምትሰሩት እነግራችኋለሁ ማለት ነው። MetaMask ኣችሁ ላይ ትመጡና እዚህ ጋር ያለውን ኮፒ ታደርጉታላችሁ ማለት ነው address ኣችሁን። ከዛ በኋላ እዚህ ጋር የሆነች space አለች፣ paste ታደርጉትና ያው ትቀበላላችሁ ማለት ነው። እና ዋና ማግኛ መንገዶች አንደኛው 0.5 ትቀበላላችሁ አሁን ባልኳችሁ መንገድ። ግን ደግሞ Discord role ካላችሁ 5 MON ይሰጣችኋል ማለት ነው በ12 ሰዓት ውስጥ። እና 0.01 ወይም 27 ዶላር የሚጠጋ Ethereum ካላችሁ ደግሞ 2 MON በየ12 ሰዓቱ ይሰጣችኋል ማለት ነው። እና ያው በዚህ መልክ መቀበል ትችላላችሁ ማለት ነው። ያው እዚህ ጋር guide ኦች ናቸው። እዚህ ጋር developer portal check አድርጉ ምናምን ምናምን፣ developer Discord ላይ join ማድረግ አለባችሁ ማለት ነው። እና Monad testnet ደግሞ wallet ኣችሁ ላይ add ማድረግ አለባችሁ እንዲሰራ። ያው Phantom ሲሆን ራሱ create ራሱ እንትን ያደርጋችኋል፣ guide ያደርጋችኋል፣ ራሳቸው እንትን enable አድርገውታል እንትኑ። ለ MetaMask ሲሆን ግን manually add ማድረግ አለባችሁ ማለት ነው። ስለዚህ manually add የምታደርጉት እንዴት ነው?
እዚህ ጋር ትመጡና add custom network የምትለዋን ትነካችኋላችሁ። ከዛ chain ID ን ታስገባላችሁ፣ 10143። ከዛ ራሱ ስሙን ምናምን ያመጣላችኋል። ከዛ እነዚህን ደግሞ default RPC ውን ይህን ታስገባላችሁ ማለት ነው። ከዛ block ምናምን የሚለውን ይህን ታስገባላችሁ። ከዛ ትጨርሳላችሁ ማለት ነው። ከዛ አሁን ደግሞ ወደ ሌሎች faucet ማግኛ መንገዶች እንግባ ማለት ነው። ሁለተኛ faucet ማግኛ መንገድ፣ ብዙ ጊዜ faucet የምንቀበልበት Faucet Trade Bot ነው። Faucet Trade Bot start ትሉታላችሁ ማለት ነው። Start ስትሉት Mon testnet Monad testnet Mon ያመጣል። ከዛ በኋላ wallet ኣችሁን፣ ይሄ የኔ wallet ነው። Wallet ኣችሁን ወይም ደግሞ እዚህ ጋር መጣችሁ እኛዋን ኮፒ በማድረግ እዚህ ጋር paste በማድረግ 0.02 Mon መቀበል ትችላላችሁ ማለት ነው። አሁን I think እየሰራ አይደለም፣ ግን የተቀበልኩበትን ላሳያችሁ። ለዋና account ኤ 0.02 Monad ይሰጣል ማለት ነው። Which is good ከእንትኑ አንጻር፣ ከዋናው አንጻር ሲታይ ማለት ነው። እሺ፣ ከዛ ቀጥሎ ሌላኛው ደግሞ Gazip faucet Monad ነው። ይሄኛው ያው ትንሽ እንዳልኳችሁ $27 ያላችሁ ሰዎች ይሄኛውን ሁሌ መቀበል ትችላላችሁ። እንትናችሁን wallet ኣችሁን address ኣችሁን እዚህ ጋር paste ታደርጉና እንትን ትላላችሁ ማለት ነው። እና ደግሞ Gazip ላይ transaction ካላችሁ eligible ትሆኑና መቀበል ትችላላችሁ ማለት ነው Monad faucet ን። ሌላኛው ደግሞ easy way መቀበያ APRIO faucet መቀበያ ነው። እና ይሄኛው ያው እዚህ ጋር wallet ኣችሁን connect ታደርጋላችሁ። ከዛ በኋላ ያው እኔ ተቀብዬ ስለነበር faucet is paused ይላል፣ ግን በየ12 ሰዓቱ እየመጣችሁ መቀበል ትችላላችሁ። I think 0.2 መሰለኝ የምትቀበሉት። ትዊተራችሁን connect ታደርጉና ትቀበላላችሁ ማለት ነው። ግን እዚህ ጋር አንድ recommendation አለኝ። Auto stake የምትለዋን እንዳታደርጓት። ምክንያቱም stake ራሳችሁ መታችሁ በኋላ እዚህ ጋር ገብታችሁ stake ማድረግ ትችላላችሁ ማለት ነው። Auto stake ግዴታ ማድረግ የለባችሁ ማለት ነው። እዚህ ጋር 0.01 ብላችሁ stake ማድረግ ትችላላችሁ። ግን አሁን stake ማድረግ አይጠበቅባችሁም። በ stake እንዴት እንደምታደርጉ በኋላ check እናደርገዋለን። ስራችሁ ሌላ NFT ምናምን ለመግዛት እንዲመቻችሁ auto stake ባታደርጉት ይመረጣል ማለት ነው። እሺ፣ ሌላኛው የምናገኝበት መንገድ Web3 ይባላል እና እዚህ ጋር wallet ኣችሁን connect ታደርጋላችሁ። MetaMask ነው የምጠቀመው። ስለዚህ MetaMask ኣችሁን connect ታደርጋላችሁ ማለት ነው። ከዛ sign in ታደርጋላችሁ ማለት ነው። ያው እንዳልኳችሁ እንደዚህ sequentially ነው እዚህ ጋር እንትኖቹ እያደረጉ ያሉት፣ ግን አሁን ለ Monad አዲስ build የሚያደርገው እንትን ሲሆን አንድ ላይ multi ላይ እንትን ትሉታላችሁ ማለት ነው። አንድ ላይ ሁሉም confirmation ኖች አንድ ላይ እንትን እንድታደርጉ የሚያደርግ system build እናደርጋለን ብለዋል ማለት ነው። ያንን እየሰራ እንደሆነ አላውቅም። ይሰራል ብለን ተስፋ አዎ ይሰራል። ከዛ ኢሜይላችሁን እዚህ ጋር ታስገባላችሁ። ከዛ get started for free ትሉታላችሁ ማለት ነው። ከዛ verification code ይልክላችኋል። ይህንን verification code ትወስዱና እዛ paste ታደርጉታላችሁ ማለት ነው። ያው ቪዲዮ ትንሽ ሊረዝም ይችላል፣ ግን ያው process ኡም እንደዚህ ነው ማለት ነው። የኛውን skip ማድረግ ትችላላችሁ ለአሁኑ። ከዛ በኋላ እዚህ ጋር ማገንትን እዚህ ጋር claim የሚል እንትን interface pop up ያደርግላችኋል ማለት ነው። ያው እኔ ከዚህ በፊት ስለተቀበልኩኝ አሁን አይሰራም ማለት ነው። ግን እዚህ ጋር claim የምትለዋን መንካት ትችላላችሁ ማለት ነው። ስለዚህ Web3 ጨረስን ማለት ነው። አሁን ሌላኛው ደግሞ ቴሌግራም እንትን አለ፣ bot አለ፣ Monad faucet bot የሚባል ማለት ነው። ከዛ start ትሉታላችሁ።
Start ካላችሁት በኋላ ይሄኛውን "Welcome to faucet testnet bot" ይላል። አሁን start ስለው የማይሰራው 24 ሰዓት ስላልሞላው ነው። እነዚህ 24 ሰዓት ሲሞላቸው ይከፈታሉ ማለት ነው። ከዛ faucet ትላላችሁ፣ address አስቀምጡ ይላችኋል። ከዛ ይልክላችኋል ማለት ነው። ወደ 0.03 ወይም 02 Monad token ይልክላችኋል ማለት ነው። እሺ፣ አሁን faucet claim ማድረግ ጨርሰናል ማለት ነው። አሁን ቀጣዩ ወደ Ambient የተባለው እንሄዳለን ማለት ነው። ይሄኛው Ambient የተባለው ኢትዮጵያ ላይ available አይሆንም፣ አይሰራም ማለት ነው። ስለዚህ VPN አብርታችሁ መስራት ትችላላችሁ። ግን ከ Ambient ጋር አንድ አይነት የሆነ እንትን አለ፣ Bean ማለት ነው። Bean ከ Ambient ጋር አንድ አይነት ስለሆነ ይሄን ካሳያችሁ ያኛውም VPN አብርታችሁ መስራት ትችላላችሁ። እና Monad ደግሞ daily check-in ስለማይጠይቅ አንድ ቀን በየመሀል አንድ ቀን focus እያደረጋችሁ ብትሰሩ ምንም ችግር የለውም ማለት ነው። ይሄኛው ላይ wallet ኣችሁን connect ታደርጋላችሁ ማለት ነው። Uniswap ለምን አላውቅም፣ ግን እስቲ check እናድርገው። Connect አድርጓል ከ Uniswap ጋር። ከዛ swap ጋር ትገቡና ከ US ከዚህ ጋር MON connect፣ እዚህ ጋር MetaMask connect ታደርጋላችሁ። ያው Uniswap እየነካው ነው፣ ለምን እንደሆነ ባላውቅም፣ ግን ያው wallet ኣችሁን connect ታደርጉና ያው still MetaMask ነው Uniswap ቢልም value ዎቹ ምናምን። ከዛ ከ MON ወደ USDC ምናምን መቀየር ትችላላችሁ። እዚህ ጋር መቀየር እንትን መቀየራችሁ ልዩነቱ ምንድን ነው? እንትን እናንተ wallet ላይ ምን ያህል MON token ን exchange እንዳደረጋችሁ check ያደርጋሉ ማለት ነው። እንትን airdrop እንትን ሲሉ eligible ሲያደርጉ ማለት ነው። ከዛ liquidity ን ገብታችሁ ያው እዚህ ጋር እንትን ስትሉ ነው መሰለኝ፣ swap ካደረጋችሁ በኋላ liquidity ውን ያመጣላችኋል ማለት ነው። ከዛ በኋላ ደግሞ ያው እዚህ ጋር ገብታችሁ exchange ማድረግ ትችላላችሁ ማለት ነው። ያው Bean እንዳልኳችሁ ከ Ambient ጋር አንድ አይነት ነው። ያው Ambient ላይ MON ን ወደ USDC፣ W Ethereum መቀየር ትችላላችሁ ማለት ነው። Liquidity pool የተባለው ምንድን ነው? ያው እዛ ጋር ያላችሁን Bean ላይ እንዳሳያችሁ ማድረግ አለባችሁ ማለት ነው። ቀጣይኛው ደግሞ Apiary ነው እና ይሄኛው MON ን stake ማድረግ ነው። አሁን ለምሳሌ እዚህ ጋር ያለኝ MON 0.01 stake ማድረግ እችላለሁ ማለት ነው። ያው ይሄን ያህል value stake ካረኩኝ ያው አንድ MON ከአንድ እንትን ጋር እኩል ነው ማለት ነው። ከዛ እዚህ ጋር confirm ታደርጋላችሁ ማለት ነው። ከዛ በኋላ deposit complete ይላችኋል ማለት ነው። ከዛ withdraw ለማድረግ ከፈለጋችሁ አሁን ለምሳሌ እዚህ ጋር max ትሉታላችሁ ያላችሁን፣ አሁን stake ሆኗል። ያላችሁን ደግሞ withdraw ለማድረግ ከፈለጋችሁ anytime withdraw ማድረግ ትችላላችሁ። አሁን ለምሳሌ እኔ withdraw ማድረግ ከፈለግኩኝ confirm እለዋለሁ። ከዛ withdraw ይሆናል ማለት ተመልሶ value ን እዚህ ጋር አገኘዋለሁ ማለት ነው። ስለዚህ በዚህ መልክ transaction ኣችሁን መጨመር ትችላላችሁ ማለት ነው። ያው እንዳልኳችሁ daily እንትን ስለሌለው ብዙ አንድ ጊዜ መታችሁ transaction ብታደርጉ ጥሩ ነው ማለት ነው። እሺ፣ ከዛ ቀጥሎ ደግሞ ያው NFT ዎችን እንዴት mint እናደርጋለን የሚለው ነው ማለት ነው። የመጀመሪያው Monadverse Genesis ነው። Wallet connect እናደርጋለን ማለት ነው። እሺ፣ wallet connect ካደረጋችሁ በኋላ እዚህ ጋር ያው እኔ አሁን insufficient amount ነው ያለኝ። እዚህ ጋር የሚፈልገው 0.3 MON ነው፣ which is really big፣ በጣም ትልቅ እንትን ነው። ያው እንደምታዩትም 111 ሺህ ሰው ብቻ ነው mint ያደረገው። ያው 18 ቀን የሚቆየው ግን ከዛ በፊት ያው MON token ብዙ ሰዎች የሚያገኙበት መንገድ እያገኙ በመጡ ቁጥር mint ያደርጉታል ማለት ነው።
ያው ትልቅ value ሊኖረው ይችላል ማለት ነው። Mint ማድረጉ አይከፋም ማለት ነው። እና ደግሞ ለ300,000 ሰው limited ነው ማለት ነው። ሁለተኛው ደግሞ Lil Chogster ነው። Lil Chogster መጀመሪያም ላይ ካያችሁት አለ ማለት ነው። የመጀመሪያው እንትን ላይ official testnet website ኣቸው ላይ አለ። ግን ይሄኛው more value ም ትንሽ የቀነሰ ነው እና ደግሞ more እንትን እንድንል ይህን NFT mint እንድናደርግ ያደርጋል ማለት ነው። ቾግ ያልኳችሁ ይሄ ነው ቾግ። እና እዚህ ላይ ያው mint ማድረግ ትችላላችሁ። 10 ጊዜ ነው mint ማድረግ የምችሉት እና አንደኛው 0.01 ነው ማለት ነው። I think አሁን ላይ እየሰራ አይደለም። ያው ሲሰራ ይሄኛውን mint ማድረግ ትችላላችሁ ማለት ነው። ቀጣይ ደግሞ mint የምናደርገው ኢሚ on mode ነው። ይሄኛው Wallet ኣችሁን connect ታደርጋላችሁ። Free ይላል ግን still free ያልሆነ NFT ነው። ኢሚ on Monad ይላል። 4 ቀን የሚቀረው፣ 137,000 ሰው mint አድርጎታል። እና ያው እኛ mint ማድረግ እንችላለን። NFT mint እንለዋለን። ከዛ በኋላ ትንሽ 0.073 value እንትን ይወስዳል እና ያው ይህንን ያክል value የለውም መሰለኝ wallet ኤ፣ ግን በዋና አሁን 0.72 ነው ያለው። ያው እንትን ባናረግ፣ stake ባናረግ ኖሮ ያው የመምጣት chance ነበረው። ስለዚህ ያው value እንትን ሲኖራችሁ እየመጣችሁ እንትን በሉት። ምክንያቱም ይሄ I think 4 ቀን ስለሚቀረው ቶሎ ብላችሁ እንትን በሉት። ቀጣይ ደግሞ Moki Monad NFT ነው። ያው እነዚህ NFT ዎች mint ማድረግ use ኡ ምንድን ነው? ያው ከ ecosystem ኡ ላይ participate እንዳደረጋችሁ ያረጋግጥላችኋል ማለት ነው። Wallet ኣችሁን connect ታደርጋላችሁ እዚህ ጋር። ከዛ ያው ይሄኛው ላይ አጥብቄ መናገር የምፈልገው መጀመሪያ mint ብታደርጉት እመርጣለሁ። ምክንያቱም ከዚህ በፊት ቅድም መጀመሪያ ስከፍተው ይሄን research ለማድረግ ስከፍተው 0.02 ነበር። አሁን value በጣም እየጨመረ ነው። ብዙ ሰው እንትን ባደረገበት ግን ያው የሰው ቁጥር በጣም መብዛት ይችላል እና 67 ቀን ስለሚቆይም ያው መጀመሪያ mint አድርጋችሁ እንትን ማለት ትችላላችሁ። እና ደግሞ ያው mint ለማድረግ እነዚህ task ኦች complete ማድረግ አለባችሁ። ዝም ብላችሁ መጫን ብቻ፣ ዝም ብላችሁ ተጭናችሁ ከዛ ራሱ tick ያደርገዋል ማለት ነው። እንትን ማለት አይጠበቅባችሁ። Task ኡን እየሰራችሁ ጊዜ መግደል አይጠበቅባችሁ ማለት ነው። Follow ምናምን ማድረግ አይጠበቅባችሁም። በቃ already tick tick አድርጎታል። ስለዚህ ያው ይሄ ከጨረሰ በኋላ mint ማድረግ ትችላላችሁ ማለት ነው። ይሄን ያህል value ያለን አይመስለኝም 0.045። ስለዚህ ያው insufficient balance ይለኛል። ስለዚህ እናንተ balance ሲኖራችሁ mint ማድረግ ትችላላችሁ ማለት ነው። የመጨረሻው NFT ደግሞ Moland Ducks ነው እና ይሄኛው waitlist ነው። ያው እንትን register ታደርጋላችሁ፣ ለ waitlist ነው እና NFT ነው። 500 NFT supply ያላቸው፣ mint ለማድረግ free ነው እና spot ኡ ለ100 ሰው ነው የሚሰጡት። ያው ብዙ ሰው እንትን ሊሞክር ይችላል፣ ግን እድላችሁን ሞክሩ። ያው ብዙ invite ባደረጋችሁ ቁጥር ታገኛላችሁ ማለት ነው። ያው እኔ invitation መስጠት ያው fair አይሆንም ብዬ እርስ በራሳችሁ invite መደራረግ ትችላላችሁ ማለት ነው። ያው comment section ላይ ማለት ነው። እና ያው mint date ኡ ያው እስካሁን የታወቀ ነገር የለም። ይህንን waitlist መሆናችሁ ያው Monad test ላይ ይጠቅማችኋል። እዚህ ላይ participate ማድረጋችሁ እና ደግሞ NFT ም ስለሚሰጣችሁ፣ free NFT ስለሚሰጣችሁ መጠቀም ትችላላችሁ ማለት ነው። በስተመጨረሻ ደግሞ App Fantasy እናያለን ማለት ነው።
ይሄኛው መጀመሪያ ላይ ካያችሁ የመጀመሪያው official website ኣቸው ላይ ልክፈትና፣ እሺ፣ official website ኣቸው ላይ ካያችሁ eligibility criteria ዎች መካከል አንደኛው testnet token መቀበል ነው። ከዛ fantasy build አድርጉ ይላል ይሄኛው ማለት ነው። ይሄኛው ያው ገና አልጀመረም። ይሄኛው spotlight፣ fantasy spotlight ማለት ነው። ከ2 ቀን በኋላ ነው የሚጀምረው እና ይሄኛውን መጫወት ትችላላችሁ ማለት ነው። Ton of በጣም ብዙ እንትን ነው የሚሰጣችሁ ማለት ነው። Monad token ነው የሚሰጣችሁ ማለት ነው። በዜሮ ነጥብ ምናምን አይደለም። በጣም ብዙ value ያለው Monad token ነው የሚሰጣችሁ። እና Lost Dog ተጫውታችሁ ከነበረ ከ Lost Dog ጋር የሚያመሳስለው ነገር አለ። ያው influencer ኦች ትመርጣላችሁ። Influencer ኦቹ ያው ካሸነፉ እንትን ትላላችሁ ማለት ነው። እዚህ ጋር register ትላላችሁ። በ Google account ኣችሁ login or sign up ታደርጋላችሁ ማለት ነው። ለመጀመሪያ ጊዜ ስለሆነ sign up ነው የማደርገው። ከዛ በኋላ successfully login ይላል። እና ያው ቀድማችሁ register ማድረግ አለባችሁ ብዬ እኔ አስባለሁ። ያው እዚህ ጋር እንትን ይሰጣችኋል። እነዚህ influencer card ኦችን ምናምን ይሰጣችኋል። ያው አጫወቱ እስካሁን እንትን አልሆነም፣ ይፋ አልሆነም። ምክንያቱም competition ኑ አልጀመረም። ግን በቀጣይ ቪዲዮ የማስገባው ይመስለኛል ማለት ነው። አሁን ለምሳሌ እዚህ ጋር ሰጥቶናል ማለት ነው። ያው ቪዲዮን ላለማርዘም ስጨርስ እንትን እንለዋለን ማለት ነው። ያው አሁን በምታዩት መልኩ ያው የ influencer card ኦችን ሰጥቶኛል ማለት ነው። እና save አደርጋችኋለሁ። ያው እኔ register ማድረገው Bronze League ላይ ነው። የኛው አዲስ account ስለሆነ ነው። I think እዚህ ጋርም ሪፈራል አለ። ያው እርስ በራሳችሁ ሪፈራል መደራረግ ትችላላችሁ ማለት ነው። ያው ሪፈራሉ የሚጠቅመው እዚህ ጋር ካርዶች አሉ። ካርዶችን ለማግኘት ነው ማለት ነው። እዚህ ጋር ቆይ ካርዶችን ላሳያችሁ። ያው እነዚህ elite ምናምን ያው winner ኦች የሚያገኙት 132K Monad ብቻ ይከፋፈላል ማለት ነው። ቅድም እንትኑ ላይ interface ኡ ላይ እንዳያችሁ ከሆነ ለተለያዩ NFT ዎች waitlist ትሆናላችሁ ማለት ነው። አሁን ለምሳሌ እዚህ ጋር 10K Squad፣ The Ducks ምናምን፣ Monadverse ምናምን የተለያዩ testing ኦች ትልቅ እንትን NFT ዎች ማለት NFT ዎች እንትን ትሆናላችሁ ማለት ነው። ቲኬቶችን ታገኛላችሁ ማለት ነው። ያው እዚህ ጋር እነዛ አሁን ለምሳሌ ቾግስ አለ፣ Monadverse ምናምን የተለያዩ NFT ዎች ስላሉ ከእነሱ ላይ የመሳተፍ chance ይኖራቸዋል ማለት ነው። እዚህ ጋር እነዚህ leader board አለው። እነዚህም ያላቸው Monad ነው ማለት ነው። Influencer ኦች ናቸው። Shop ላይ ገብታችሁ ደግሞ ያው shop ላይ ያው ለእንትን invitation ነው፣ invite ባረገ ሰው invite ባረጋችሁ ቁጥር shop ላይ advantage ታገኛላችሁ ማለት ነው። አሁን ለምሳሌ እነዚህ እንትኖች ናቸው። ቅድም አሁን የከፈትኳቸው ብዙ የ influencer card ኦች አሉ። እነሱን ለማግኘት ይሄኛው fragment የተባለ እንትን ያስፈልጋቸዋል ማለት ነው። አሁን ይህን ለማግኘት ደግሞ ያው አንደኛ lucky እዚህ ጋር lucky wheel እንትን lucky wheel አድርጋችሁ ማግኘት ትችላላችሁ። ወይም ደግሞ ይሄኛው የምታገኙት በእንትን ነው፣ ብዙ ሰው invite ባደረጋችሁ ቁጥር ታገኙታላችሁ ማለት ነው። ወይም ደግሞ daily prize አሁን ለምሳሌ እንደዚህ ታደርጉትና በየ24 ሰዓቱ ይሰጣችኋል ማለት ነው። ያው blank የሚሰጠኝ almost እርግጠኛ ነኝ። ያው ደስ አይልም፣ overwhelm ያደርጋሉ። ግን ያው blank ካደረጋችሁት blank ነው almost ቢሰጧችሁ፣ ግን ያው በ invite ኡ ማግኘት ትችላላችሁ ማለት ነው። እና ይሄኛው መቀየር ትችላላችሁ። ከ MON ይሰጣችኋል። MON 101 MON token ይሰጣችኋል። የራሱን እዛው game ውስጥ የምትጫወቱበትን F MON ማለት ነው። MON ሳይሆን ትክክለኛ MON ሳይሆን F MON የተባለ MON ይሰጣችኋል። ስለዚህ ከዛ ወደ fragment መቀየር ትችላላችሁ ማለት ነው። Fantasy ላይ ያለው ይሄ ነው ማለት ነው። ያው ቀጣይ ደግሞ ecosystem ኦችን እነዚህ ያው አንዳንዶቹን ecosystem ኦች አይተናቸዋል።
ግን ለቀጣይ የሚከብዳችሁ ecosystem ካለ ሌሎቹ ቀላል ናቸው። እንደዛኛው በተለይ Bean ን በደንብ understand ካደረጋችሁ ሌሎቹን መስራት ትችላላችሁ ማለት ነው። ያው exchange ማድረግ፣ swap ማድረግ ነው ማለት ነው። ያው እንዲሰራላችሁ የምትፈልጉት ካለ ቀጣይ ቪዲዮ ላይ ማስቀመጥ ትችላላችሁ ማለት ነው። ያው airdrop መቼ እንደሚጠናቀቅ ፍንጭ የሚሰጥ ነገር ደግሞ layer 3 ላይ አለ ማለት ነው። ያው layer 3 ላይ task ኦችን መስራት ትችላላችሁ። Sign in አድርጋችሁ የተለያዩ task ኦችን መስራት ትችላላችሁ ማለት ነው። እዚህ ጋር reward ኦችን ታገኛላችሁ፣ XP ዎችን ማለት ነው። እዚህ ጋር sign in ትሉታላችሁ። ከዛ በኋላ MetaMask wallet ኣችሁ ጋር connect ታደርጋላችሁ ማለት ነው። Account create ታደርጋላችሁ። ምንም account create አድርጓል። ስለዚህ hi Monad ያው እንትን ነው የሆነ continue ትሉታላችሁ። ያው እንትን ያስፈልጋችኋል፣ Monad token ያስፈልጋችኋል። ግን በቃ ያው ትነኩታላችሁ። ከዛ reward ይሰጣችኋል። ያው እዚህ ጋር የሚከብድ ነገር የለም። ቀስ እያለ ይሰራል ማለት ነው። Get Monad testnet ይላል። Wallet ኣችን ላይ I think ይሄን ያህል value ስለሌለ እየሰራ አይደለም። ግን ለማንኛውም እንዳልኳችሁ layer 3 ፍንጭ የሚሰጥ ነገር ተናግሯል። Airdrop መቼ እንደሚያልቅ ማለት ነው። February 19 የጀመረው airdrop ኡ እና to April 20 ነው ያሉት ማለት ነው። ይህም ማለት 2 ወር ማለት ነው። እንግዲህ ይህንን 2 ወር በደንብ ሰርታችሁ እንትን ማለት ትችላላችሁ። ብዙ ገንዘብ መስራት ትችላላችሁ ማለት ነው። እና ያው ይሄኛው over subscribed airdrop ሊሆን ይችላል። ብዙ ሰዎች በጣም አውርተውለታል። ግን ያው fundraising ኡ ደግሞ ያው ለሁሉም ሰው እኩል ትልቅ value ያለው ገንዘብ እንዲሰጥ ያደርጋል ማለት ነው። ያው ቀጣይ